ሰላም ጤና ይስጥልን። እንኳን ወደ Family Health Talk በሰላም መጣችሁ። ዶክተር አማረ ነኝ። በዛሬው የ YouTube ቻናላችን የምናየው የደም ግፊት መድኃኒት መቼ መጀመር አለበት የሚለውን ይሆናል። የደም ግፊት መድኃኒት ለመጀመር በመጀመሪያም የደም ግፊት ልኬትን መጠን ማወቅ ይኖርብናል። ስለዚህ የደም ግፊት የልኬት መጠኑ የላይኛው የደም ግፊት መጠን ወይም systolic blood pressure የምንለው ከ130 እስከ 139 እና የታችኛው የደም ግፊት ከ80 እስከ 89 ሚሊሜትር ሜርኩሪ ሆኖ የልብና የደም ስር ጉዳቶች የሚከሰት እድላቸው ዝቅተኛ ከሆነ፣ ያ ማለትም እድሜውን ግምት ውስጥ በማስገባትና ተጓዳኝ ህመሞች ከሌሉት፣ ለምሳሌ እንደ ስኳር፣ የኮሌስትሮል መጠን መጨመር መኖር አለመኖርን ከግምት ውስጥ በማስገባት እነዚህ ተጓዳኝ ህመሞች የሌሉት ከሆነ የአኗኗርና የአመጋገብና የአኗኗር ዘይቤን በማስተካከል መቆጣጠር ይቻላል። ነገር ግን የልብና የደም ስር ጉዳቶች የመከሰት እድላቸው ከፍተኛ ከሆነ የአኗኗር ዘይቤ በማስተካከል ለመቆጣጠር መሞከር እንዳለ ሆኖ መድኃኒት እንደየአስፈላጊነቱ መጀመር ሊኖርበት ይችላል። ነገር ግን የላይኛው የደም ግፊት የልኬት መጠኑ ከ140 እስከ 159 እንዲሁም የታችኛው የደም ግፊት መጠኑ ከ90 ሚሜትር ሜርኩሪ እስከ 99 ሚሜትር ሜርኩሪ ከሆነ ከ3 እስከ 6 ወር የአኗኗር ዘይቤን በማስተካከል መሞከር ይቻላል። ካልተስተካከለ መድኃኒት መጀመር ይኖርበታል። የአኗኗር ዘይቤውንና የአመጋገብ ሁኔታውን እያስተካከለ መቀጠል ይኖርበታል ማለት ነው። የላይኛው የደም ግፊት ልኬቱ ከ160 ሚሜትር ሜርኩሪ በላይ ከሆነ ወይም የታችኛው የደም ግፊት ልኬቱ ከ100 ሚሜትር ሜርኩሪ በላይ ከሆነ የአኗኗር ዘይቤ በማስተካከል ለመቆጣጠር መሞከር እንዲሁም መድኃኒት አብሮ መጀመር ይኖርበታል ማለት ነው። ዛሬው ትምህርት ርዕሳችን ከተመቻችሁ like፣ subscribe በማድረግ ለሌሎች እንዲደርስ አድርጉ። በቀጣይ ለመቆጣጠር አስቸጋሪ የሆነ የደም ግፊት ህመም ሊያጋልጡ የሚችሉ ሁኔታዎች ምንድን ናቸው? እንዴትስ ማከም አለብን? የሚሉትን እናያለን። እናመሰግናለን።